ፀሐይዋ አልገረረችም። አባይን ተሻግረን ወደ ጎንደር ከተማ ቀናን። በ16ኛው ክፍለ ዘመን በአጼ ፋሲል ዘመነ መንግስት ወደ ማዕከልነት ወደ ተመረጠችው ጎንደር ከተማም። ከባህር ወለል 2300 ሜትር ከፍታ ምስራቅና ምዕራብ ኢትዮጵያን ከሚከፍለው የተራራ ሰንሰለት ወይም አምባ በስተምዕራብ አቅጣጫ ከተመሰረተችው ጎንደር ከተማ ደረስን። ጎንደር የታሪክ፣ የባህል፣ የቅርስ ከተማ ናት። ሀብታም ከተማም፣ ሀብቷ ግን አልተመነዘረም። የአገሬ የመሰንቆ ጨዋታ ከጎንደር ቤቱን ሰርቷል። በዓለም አጫዋች በአዝማሪነት ቡርቧክስ ስሟ ይጠራል። ቡርቧክስ የአዝማሪዎች መፍለቂያ መሆኗን ብዙዎች ይመሰክሩላታል። እናም የቡርቧክስ የመሰንቆ ጨዋታ ለመመልከት ፍቅር በመሰንቆ ባህላዊ ምሽት ቤት ገባን። ብዙዎች በክረምት ወደ ቡርቧክስ መጓዝ አይወዱም። ምክንያቱ ደግሞ የወንዝ ሙላት ያሰጋቸዋል። የ25 ዓመቷን ሚሚ በሬ ወደ ቡርቧክስ አብራን እንድትሄድ ጠየቅናት። ፍቃድ አገኘን። ቀጠሮ ያዝን። ከዚያም በአንገት ተሰናብታን በባህላዊ ምሽት ቤቱ ማንጎራጎር ቀጠለች። ጠዋት ማለዳም ወደ ቀጠሯችን አመራን። ሚሚ በሬና ወረታው ማለደ በስራ አምሽተው አንግተዋል። ይሁን እንጂ ለድካምና ለእንቅልፍ ግን እጅ አልሰጡም። ተያይዘን ወደ ትውልድ መንደራቸው አቀናን። በጠዳና በማክሰኝት መካከል ወደ ቡርቧክስ መንደር። ማልደው በአጠልማ ወንዝ ልብስ አጠባ የማክሰኝት ልጃገረዶች ተኮልኩለዋል። ወደ ቡርቧክስ መጓዝ ቀላል አልሆነም። የመኪና ወይም ጥርጊያ መንገድ የለውም። ስለዚህም እያለከለኩም ቢሆን በእግር መጓዝ ይጠበቃል። እናም በጭቃ እየዳከርን የዓለም አጫዋች መንደር እየናፈቅን መሰንቆን ፍለጋ ቡርቧክስን ፍለጋ ወጣን ወረድን። ቡርቧክስ መንደር ተጠጋን። ሚሚ በሬ ጫማዋ እንደተገነጠለ በባዶ እግሯ እየመራችን ወደ እናቷ አባቷ ጎጆ ደረስን።
አሁን ቤት ላይ ነው የሚሻላችሁ። የት ሄዳ ነው? ተኝታ ነው ያለች።
ምንድን ነው? እግዚአብሔር ይመስገን። እንዴት ሰነበትሽ?
ሰው አለ ብለሻል? አሞሽ?
አሞኛል።
እንዴት ሰነበትሽ? ምንድን ነው ያመመሽ?
ወይኔ ሰነበትሽ።
ሽር ጉድ ማለቷን ተያያዘችው። እንጨት ሰነጣጥራ ቡና ማፍላት ጀመረች። መሰንቆ በፍቅር መገዝገዝ፣ መከርከር፣ ማጉረምረም ጀምሯል።
የውጭ ሀገር ቱሪስት የሚጎበኝሽ፣ ጋዜጠኛ መጥቶ የሚጎበኝሽ፣ አገራችን ብርዋስ ከቶ እንዴት አለሽ? የአጫዋቾች መንደር፣ የአጫዋቾች ሰፈር፣ ወለላይቱ ጎንደር ከ44ቱ ታቦት የሚገኝብሽ ጨምሬ ላንሳሽ የወጣቶች ሀገር ብርዋክስ እንዴት ነሽ? ብርዋክስ እንዴት ነሽ? ገንዘብ የለም እንጂ ብርማ ቢኖር ወይ አገር ወይ አገር ወይ አገር እንኮ የመስከው ሀገር ጎንደር አለ። ተጠቀም ያላለው መቼም አይጠቀም። ይሞታል በታህሳስ ሲታጨድ ሲለቀም፣ ሲታጨድ ሲለቀም።
የቡርቧክስ መንደርተኞች ሁለት ሶስት መሰንቆ ከጎጇቸው ይሰቅላሉ። ከቡርቧክስ በሬና ገበሬ፣ ገበሬና መሰንቆ አይነጣጠሉም። ፍቅር በፍቅር ናቸው።
ናማ ምነው ተገንዘቤ ሁላ አልገና ታብቴ፣ ተገንዘቤ ሁላ አልገና ታብቴ ወስዳ ብታደርሰኝ ከመኖሪያ ቤቴ ናምነው።
የቡርቧክስ መሰንቆ ጨዋታ የጎንደር ታሪካዊ ቦታዎችን ከማንሳት አይዘሉም። ታሪካዊ ስፍራዎችን መሰንቆንም ያውሳሉ፣ ይዘክራሉ። በደብሳን ጥቃራ ቀበሌ ገበሬ ማህበር የሚገኘውን የጉዛራ ግንብ በአጼ ሰርጸ ድንግል በ1556 ዓመተ ምህረት የተገነባ ነው። የፋሲል ግንብን ይቀድማል። የቡርቧክስ መሰንቆን ጨዋታ የጉዛራ ግንብን ማወደስ አይጠግቡም።
አገሬ ልጅ እሄዳለሁ እንጂ እንዳለ መሄዴ መወደድ መጠላት እያወቀ ሆዴ እሄዳለሁ ጎጃም አልፋለሁ ምንጃር ከተቀመጠበት እንዴት ሰው ያረጃል? የተቀመጠበት እንዴት ሰው ያረጃል? የአምባሰል ዝንጀሮ፣ የአምባሰል ዝንጀሮ ሲከዳ ጎንብሶ ሲመለስ ይስቃል የልቡን አድርሶ። አኸ ናና የአገሬ ልጅ ይህች ዓለም ጥሩ ናት፣ ይህች ዓለም ቆንጆ ናት። መልካም ቁልጭልጭ ያገኘም ሲደሰት ያጣም ሲበሳጭ። አኸ ነይ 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 ነይ።
ቡርቧክስ የዓለም አጫዋች መንደር ናት። በመሰንቆ ጨዋታም ዝናቸው ስማቸው የገነነ ነው። አዝማሪም የዓለም አጫዋች የሚለውን መጠሪያ ይወዱታል። ዓለም አጫዋች ማለታቸው ምድራዊ ተዟዙሮ ዓለም አጫዋች መሆናቸውን ለመግለጥ ነው። ቡርቧክስን ከመሰንቆ መነጠል ያስቆጣቸዋል። ምክንያቱም መሰንቆ ጨዋታና ቡርቧክስ አይነጣጠሉምና። ቡርቧክስ የተለየ ትርጓሜ ያላት በስያሜዋ።
በድሮ ጊዜ ከዚህ የቡርቧክሱ ባላባት ይታሰራል። ታስሮ እዛ ላይ ሲጠየቅ ዋስ አምጣ ይባላል። ዋስ አምጣ ሲባል ዋስ ያጣል።
ዋስ ሲያጣ ግን ብር ይዋሰይ ብር ይዋሰይ ብሎ የብር ዋክስ ተብላ ብሩን አስይዞ በብር ዋክስ ተብላ የተሰየመሽ በዛ ነው። እና ታሪኳ የብር ዋክስ የተባለሽው ብር አስይዞ ተውሶ ነው በድሮ ጊዜ። በአሁኑ ጊዜ አሁን ብር አስይዞ በፍርድ ቤትም ይወጣል። ድሮ አልነበረም።
ቡርቧክስ መታወቂያዋ ምንድን ነው?
አንደኛ ጥቅማችን በአዝማሪነታችን ነው። ምናርሳትን ወደ ቤታችን እናደርጋለን። ከብቶቻችን አይሸጡም። ሂደን ተጫውተን አስደስተን ይሸልመናል። ደስ ሲለው ያንን ወደ ቁም ነገራችን ልጆቻችን ልብስ የዓመት ሙያ እናደርጋለን። በዚህ ተሻሽለን በጣም ደህና ነን። ያው መሰንቆ ማመቱ ተኛ እየተበደሩ እንዲያያሉ ዓመት በዓል ይውላሉ። ይህ በጣም በዚህ አይነት በጣም ደህና ነን።
በመሰንቆ ጨዋታ ከዚህ አካባቢ የወጡ አንጋፋ የዓለም አጫዋቾች አሉ?
አሉ። ያው እዛ አዲስ አበባ ምናምን የሚኖሩ አሉ። አዲስ አበባም ጎንደርም ምናምን አሉ።
በስም ብጠቅሻቸው?
ውጭም ይሄዳሉ። አዲስ አበባ ያው እርጎዬዎች እነ እርጎዬዎች አሉ። ውጭም ብዙ አሉ። እነ ሻምበል በላይነህ፣ ኤልያስ ተባባል፣ እነ ኤልያስ ተባባል ምናምን እዚህ ነው የወጡት።
ሁልጊዜ ቢሆን እንኳን በጥምቀት እንኳን በሰርግ በቤታችን ጠላ ባወረድን ቀን ማሲንቆ አልባ አይሆንም። ማሳደሳችን ነው።
ዛሬ አሁን አንዳንዶች ናቸው እንጂ ዛሬ አሁን እንዲያውም ባህሉ ሊጠፋ ብሏል። አሁን ወደ ትምህርት ነው። አሁን ሁላ ልጅ ሁላ በሙሉ ትምህርት ነው። እና የማሲንቆ እንዲያው እኛ ነን እንዲያው አንዳንዶች ከፍ ከፍ ያሉት ልጆቻችን በእኛ ትንሽ ጠጋ ጠጋ ያሉት እንጂ አሁን ትንንሹ እንዲያው እንጃ ለወደፊቱ የሚያጠፋው ነው ብዬ ነው የምመኘው ያለ።
ስለዚህ ቡርቧክስ የመሰንቆ የዓለም አጫዋችነታቸው እየተረሳ እየተፋቀ ሊሄድ ስጋት ላይ ነው ያለው ማለት ነው።
አዎ ስጋት ላይ ነው። የኋላ ልጆች አሁን ወደ ምንድን ነው ወደ ትምህርት አዘወተሩ። ትምህርት አዘውትሮ አሁን ተምረው ሌላ ስራ ሌላ ሙያ ለመያዝ ነው እንጂ ማሲንቆውን በቃ እንደ ነውር እያዩ ተዱ። እንዲያውም አሁን እኛ ግን ነውር አለመሆኑን እናውቃለን።
ከድሮና ከአሁኑ ጋር አባቶች ሲያነጻጽሩት የዓለም አጫዋችነት እየጨመረ ነው የመጣው ወይስ እየሳሳ ነው የመጣው?
እየቀነሰ ነው።
እየቀነሰ ነው።
እንደዛ ነው የሚመስለኝ። ማለት እኛ በታች ያሉት አይዘፍኑም። እኛ በታች ያሉት ስለማይዘፍኑ ለሚቀጥለው እየቀነሰ ነው የሚመጣው። አሁንም እየቀነሰ እየተማሩ ስለሆነ።
ምክንያታቸው ምንድን ነው?
ማለት አይፈልጉትም ስራውን እንጃ ምን እንደው ምክንያታቸው ነው። እኛን ምንም እንትን የላቸውም ነው የሚሉት። ያው ውጤት የለም ምንም ውጤት ስለሌለው ምን ይሰራል ምናምን።
የቡርቧክስ መንደር ልጆች መሰንቆ ይዘው ሲጫወቱ አላየንም። ሴቶች ልጆች ከእንጨት ሰበራ መልስ ሲያንጎራጉሩ ሲወዛወዙ ተመለከትን። የቡና ቁርስ ይዘናል። ሲኒ ቡና እየጠጣን የመሰንቆ ጨዋታ ሁሉም ያጣጥማል። በክረምት ከጎጆዋ ውስጥ የሚናኘው ጢስ ሙቀት ሰጥቶናል። የቡርቧክስ መሰንቆ ተጫዋቾች ፍጹም ይለያሉ። በመሰንቆ ጨዋታ የጎንደር ታሪካዊ ቦታዎችን ከመዘከር አይቆጠቡም። 317 ዓመታትን ያስቆጠረውን ደብረ ብርሃን ሥላሴ ቤተክርስቲያንን ያወድሳሉ። በደርቡሽ ወረራም ሳይቃጠል በመቅረቱ ከ44ቱ አብያተ ክርስቲያናት ብቸኛ ሆኗል። የቡርቧክስ መሰንቆ ተጫዋቾች ልዩ መግባቢያ አላቸው። እርስ በርስ ይግባቡበታል። አብረው ተቀምጠው ንግግራቸውን ለመረዳት ይከብዳል። እነርሱ መግባቢያቸውን ጭራሽ ለመረዳት አትሞክሩት ይላሉ። መሰንቆ ተጫዋቹን ኢንዛታው፣ መሰንቆን ደግሞ ቲንካብ፣ መሰንቆ ተጫወት ለማለት ደግሞ ቲንካቡን ዘውጠው፣ መሰንቆን መምታት አቁም ለማለት ደግሞ ቃዘው ይላሉ።
እሱ የኛ ምስጢር ጨዋታ ነው። ማንም አይሰማው። እኛ ብንጫወት ቋንቋ አለሽና እንደ ልዩ ቋንቋ
ተጫወት ውስጥ እኔ አሁን ለምሳሌ እሰማለሁ ብዬ ገምታለሁ።
ተልዘ ያንተ
ተልዝህ።